ወንጌል ምዕራፍ 1 ከቁጥር 14 እስከ 20 ያለውን ክፍል ነው የምናየው። የሰጠሁትም ርዕስ እንደ ክፍለ ሀሳቡ የእግዚአብሔርን መንግስት እናውጅ የሚል ጥሪ ነው። እኔም ይዤ የመጣሁት ርዕስ የሰጠሁትም። ስለዚህ እንጸልይና ክፍሉን በጋራ እናነባዋለን። እንጸልይ። እግዚአብሔር ሆይ አንተ የራስህ እንድንሆን ጠራኸን። ይህንን ደግሞ ጥሪ ጌታ ሆይ በአጋጣሚ ሳይሆን አንተ ወደዚህ ምድር ሳንመጣ ያቀድከው ያንተ ዘላለማዊ ዓላማ ስለሆነ ይህንንም ደግሞ በየዘመኑ እያደረግከው ስላለ ስለዚህ ታላቅነትህ፣ ስለማዳንህ፣ ስለ ዘላለማዊነትህ፣ ስለማያልቀውም ፍቅርህ እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ጌታ ነህ። ዛሬ አንተን አምላክ አድርገው የሚሾሙ ጥሪህን የሚቀበሉ ልብህን ጌታ ሆይ ሁልጊዜ ስለምሰጣቸው የማዳንህ እጆች ስለሚዘረጉ ጊዜና ሰዓት ቦታ ስለማይገድባቸው ዛሬም በክርስቶስ ኢየሱስ ስም እናመሰግንሃለን። ስለተደረገልን ነገር ሁሉ ከፍ በል። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። መጽሐፍ ቅዱሳችሁን ማርቆስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ያለውን ክፍል ታወጡና ክፍሉን በጋራ እናነበዋለን። ከቁጥር 14 ነው የሚጀምረው። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆችም ነበሩና ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎም የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተውት ተከትለውት ሄዱ ይላል። በእነዚህ ቁጥሮች ውስጥ የምናየው ዋናው ሐሳብ ጌታችን ኢየሱስ ክርስቶስ ምንድነው ያደረገው? የእሱን ይሄንን የምስራችን ወንጌል የሚናገሩለትን ሰዎች ሲጠራና የመንግስቱንም ደግሞ የምስራችን ወንጌልን በይፋ ሲሰብክ ወይም ደግሞ ሲጀምር ነው የምናየው እዚህ ክፍል ላይ። እዚህ ክፍል ላይ የዮሐንስ ስም ተጠቅሷል። የመጀመሪያው ስንኝ ላይ ቁጥር 14 የመጀመሪያው ስንኝ ላይ ስሙ ተጠቅሷል። ነገር ግን በክፍሉ ውስጥ ዮሐንስ ሲሰብክ አናየውም። ኢየሱስ እና ዮሐንስ ስብከታቸው ወይም ደግሞ የስብከታቸው ዋናው ዓላማ ተመሳሳይምና ወይም አንድ አይነት የሆነ የተለያየም ሆኖ ደግሞ እናገኘዋለን። የዮሐንስን ስብከት እንዴት እዚህ ወደዚህ አመጣው እንዳትሉኝ ወደ ኋላ መለስ ብዬ አንድ ቁጥር ላንብብላችሁ። ቁጥር 1 ላይ ቁጥር 4 ላይ ምዕራፍ 1 እዚሁ ቁጥር 4 ላይ ማለት ነው። ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። ስለዚህ ወደ ኋላ መለስ ስንል ዮሐንስ ከኢየሱስ ክርስቶስ ይህንን ስብከት ከመጀመሩ በፊት ዮሐንስ ይህን ስብከት ይሰብከው ነበር ማለት ነው። ሌሎች ወንጌላት ላይ ብዙ ክፍል ላይ ዮሐንስ ስብከቱን እናገኘዋለን በሰፊው። ግን ይሄንኑ ክፍል ብቻ ለማየት እዚሁ ምዕራፍ ላይ ዮሐንስ ከኢየሱስ በፊት ይህንን ስብከት እንደጀመረው ግልጽ ይሆናል ማለት ነው። ኢየሱስ ይፋዊ ወይም ደግሞ በሕዝብ ፊት አገልግሎቱን ሲጀምር መልእክቱ ከዮሐንስ ጋር ምንድነው? ተመሳሳይም ነው ግን የተለየም ነው ብያቸዋለሁ። ምክንያቱም የዮሐንስን ስብከት ስናይ የዮሐንስ ስብከት ወደፊት ይመጣል የሚል እና ሰዎች እንዲዘጋጁ የሚያደርግ ጥሪ ነው የዮሐንስ ስብከት። ኢየሱስ ግን እዚህ ጋር ሲናገር ለየት ያለ ሐሳብ ይዞ እናገኘዋለን። ምንድነው የሚለው? መንግስተ ሰማያት ቀርባለች፣ እንዲያውም ጊዜው ተፈጸመ ነው የሚለው እና ስለዚህ ጊዜው ተፈጸመ ሲል ከዮሐንስ ስብከት የተለየ ሐሳብ አለው ማለት ነው። እዚህ ጋር አዲስ ነገር አለ ማለት ነው። አንድ ሰው የእግዚአብሔር መንግስት ወደ እግዚአብሔር መንግስት ሊገባ የሚችለው እንዴት ነው የሚለውን ሐሳብ ማየት እንችላለን። ዮሐንስና ኢየሱስ ክርስቶስ የኢየሱስ ክርስቶስ ስብከት ስንመለከት አንድ ሰው ወደ እግዚአብሔር መንግስት ሊገባ የሚችለው በመጀመሪያ ንስሐ መግባት እንዳለበት፣ ከዚያም ደግሞ በምስራቹ ቃል ማመን እንዳለበት። ወደ እግዚአብሔር መንግስት ለመግባት አንድ ሰው ንስሐ መግባት አለበት መጀመሪያ። ከዛ ግን የምስራቹን ቃል ደግሞ የእግዚአብሔርን ቃል እውነት እንደሆነ ማመን አለበት። ጌታችን ኢየሱስ ክርስቶስ ሲናገር እዚህ ክፍል ላይ ምንድነው ያለው? የመጀመሪያውን ከቁጥር 14 እስከ 15 ያሉትን ክፍሎች ስንመለከት ጊዜው ተፈጸመ የሚል ቃል እናገኛለን። አንዳንድ ትርጉም ላይ ዘመኑ ይለዋል፣ ግን አንዳንድ ትርጉም ላይ ደግሞ ዘመኑ የሚል ቃል ነው ያለው። ስለዚህ ኢየሱስ ክርስቶስ ዘመኑ ተፈጸመ ሲል የትኛውን ዘመን ነው ተፈጸመ እያለን ያለው? የመጨረሻው ዘመን የዓለም ፍጻሜን ይሆን? ግን ክፍለ ሐሳቡን ስንመለከት እንደዚህ አይደለም። ታዲያ የትኛው ጊዜ ነው የተፈጸመው? ስለዚህ ጊዜ በቀደም ብሎ በነቢያት ተነግሮለታል። ይሄ አሁን ኢየሱስ ተፈጸመ ብሎ እየተናገረ ያለውን ጊዜ በነቢያትም ተነግሮለታል፣ ሐዋርያትም ተናግረውታል። በነቢያት የተነገረው ምንድን ነው? ወደ ትንቢተ ኢሳይያስ ስንመለስ እንዲህ ብሎ ይነግረናል። ትንቢተ ኢሳይያስ ምዕራፍ 40 ከ3 እስከ 5 ያለውን ክፍል አንብበው። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጉድጓጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ስለዚህ ይሄ ጊዜ ይመጣል ተብሎ ሲጠበቅ የነበረው ጊዜ አሁን ኢየሱስ ክርስቶስ ተፈጸመ ያለው ይህ ነው። በዚህ ክፍል ላይ እንግዲህ ስንመለከት አሁን ኢሳይያስን ስናይ እዚህ ክፍል ላይ ምንድነው ልናስተውል የሚገባው? አንደኛ የእግዚአብሔር አዋጅ ነጋሪዎች ይመጣሉ። እግዚአብሔር አዋጁን የሚነግሩለት የምስራቹን ቃል ለሰዎች የሚያበስሩ ሰዎች ምን ያደርጋል? ያዘጋጃል። በዚህ ጊዜ ይመጣሉ ማለት ነው። ሁለተኛው የእግዚአብሔር ክብር ይገለጣል። የምስራቹ ቃል ሲነገር ሰዎች ሲድኑ እግዚአብሔር ይከብራል። ሶስተኛው ስጋ ለባሽ ሁሉ ያየዋል ይላል እዚህ ክፍል። ስለዚህ ጌታችን ኢየሱስ ክርስቶስ በምድር ላይ ሲመጣ ሲመላለስ ያመነውም ያላመነውም አይቶታል አይደል? እኛም በጊዜው ብንኖር እናየው ነበር። ስለዚህ ስጋ ለባሽ ሁሉ ያየዋል። ከሐዋርያቶች አንዱን ላንሳና ልናገር። ዮሐንስ ስለ ኢየሱስ ሲናገር እንዲህ ብሏል። ዮሐንስ ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር ይላል። ስለዚህ ኢየሱስ ያ ይመጣል ያለው ወይም ይመጣል የተባለው ያ ጊዜ አሁን ተፈጸመ እያለን ነው ኢየሱስ ክርስቶስ። ጊዜው ተፈጽሟል። አንዳንድ ምሁራን ሲናገሩ ይሄ አገልግሎት ወይም ደግሞ ኢየሱስ ክርስቶስ በገሊላ ሲመጣ ስብከቱን ሲሰብክ ለአንድ ዓመት ተኩል ያክል አገልግሎቱን እንደረዘመ ወይም ደግሞ እንደቆየ ይናገራሉ። ይሄ ብቻ አይደለም። በዚህ አካባቢ አገልግሎቱን ሲጀምር ኢየሱስ ክርስቶስ ይፋዊ የሆነ የወንጌል አገልግሎቱ እንደሆነና እንደ መግለጫም የሰጠበት ጊዜ ነው ብለው ይናገሩለታል። ሌላው ኢየሱስ ክርስቶስ በዚህ ክፍል ላይ የተናገረው አንዱ ጠንከር ያለው ቃል የእግዚአብሔር መንግስት ቀርባለች። ስለ መንግስት ስናስብ መንግስት በሰዋዊ አስተሳሰብ ወይም በእኛ አስተሳሰብ መንግስትን የምንረዳበት ወይም ደግሞ ወደ አእምሯችን የሚመጣው የሆነ ድንበር ያለው የአንድ አካባቢን ማህበረሰብ የሚገዛ አንድ ንጉስ ሊሆን ይችላል። ነገር ግን ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች ብሎ ሲናገር የእግዚአብሔርን መንግስት ልናስተውል የሚገባው ገደብ ወይም ድንበር የሌለው መሆኑን ማወቅ አለብን። ድንበር የለውም። ስለዚህ በየትኛውም ቦታ እግዚአብሔር የጠራቸው የዳኑት በየትኛውም ሀገር የየትኛውም ጎሳ ሊሆን ይችላል የዳኑት ለዘላለም ሊኖሩበት የተጠሩበት መንግስት ነው እንጂ አንድ ቦታ የተገደበ ወይም ደግሞ አንድ አካባቢ ያለ አይደለም። ስለዚህ መሲሁ ሲገለጥ የእግዚአብሔር መንግስት ሲመጣ በኢየሱስ ክርስቶስ በኩል ሰዎች የእግዚአብሔር መንግስት ጥሪ ይደርሳቸዋል። ጥሪው ይደርሳቸዋል። ጥሪው አሁን ወደ ሰዎች መጥቷል። ስለዚህ ኢየሱስ ለአድማጮቹ ሁለት ነገሮችን ወይም ሁለት ትእዛዞችን ሲሰጥ እናያለን። አንደኛው ንስሐ ግቡ ነው። ንስሐ ግቡ። ያለ ንስሐ ወደ መንግስተ ሰማያት መግባት አይሆንም፣ የማይቻል ነገር ነው። የእግዚአብሔር መንግስት ጥሪ የደረሳቸው ሰዎች ንስሐ መግባት አለባቸው። ማለትም ከኃጢአት መመለስ ማለት ነው። ንስሐ የሚለውን ቃል ስናገር ንስሐ ከነበርንበት ኃጢአታዊ ኑሯችን ተመልሰን ለካ በድያለሁ ይቅር በለኝ ብለን ወደ እግዚአብሔር መመለስ ነው። ይሄንን ሐሳብ በመጥምቁ ዮሐንስም ኢየሱስ ክርስቶስም ጴጥሮስም ሲሰብኩት ደግመው ሲናገሩት እናስተውላለን። ሌላ ሁለተኛው ትእዛዝ በምስራቹ እመኑ ነው። ኢየሱስ ክርስቶስ ሲናገር እነዚህ ነገሮች ነው በደንብ አጠንክሮ ሲናገር የምናየው። አንድ ሰው ወደ እግዚአብሔር መንግስት ለመግባት በወንጌል ማመን ይኖርበታል። ንስሐ ከኃጢአት መመለሳችንን ያመለክታል። እምነት ደግሞ ማን እንደምንከተል የሚያሳይ ይሆናል ማለት ነው። ሁለቱም ንስሐም ወይም እምነት ዛሬም አስፈላጊ የሆኑ ነገሮች ናቸው። ስለዚህ ዛሬም በኃጢአት ውስጥ ያለን ካለን፣ ጌታን ያልተቀበልን እያመነታን ያለን ሰዎች ካለን ንስሐ መግባት በወንጌሉ ማመን ያስፈልገናል ማለት ነው። ምክንያቱም በንስሐ እና በእምነት ወደ እግዚአብሔር በመቅረብ በእምነት በመታዘዝ እንድንኖር ጠርቶናል። ይሄ ሲሆን ግን በህይወታችን ስር ነቀል ለውጥ ነው የሚሆነው። በነገራችን ላይ አንድ ሰው ንስሐ ሲገባ በወንጌል ሲያምን ስር ነቀል ለውጥ ነው በእሱ ላይ የሚሆነው። ህይወቱ ሙሉ ለሙሉ ነው የሚቀየረው። በደንብ ክፍለ ሀሳቡን ወደፊት እናየዋለን። ቀጥሎ ግን ከቁጥር 16 እስከ 20 ያለውን ክፍል ስናይ እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ የመጀመሪያዎቹን ደቀ መዛሙርት ሲጠራ ነው የምናየው። ጥሪ ወደ ቁጥሩ ከመግባታችን በፊት ስለ እነዚህ ደቀ መዛሙርት ጥቂት ነገር እንበል። በዮሐንስ ወንጌል ላይ ምዕራፍ 1 ከ35 ጀምሮ ስናይ ኢየሱስ ክርስቶስ እነዚህን ወገኖች ቀድሞ እንዳገኛቸው እናያለን። አሁን ጠርቷቸው ተከተሉኝ ሲላቸው ነው የምናየው፣ ሲከተሉትም ነው የምናየው። ግን ከዚህ በፊት እነዚህን ወንድሞች አግኝቷቸዋል እና ከሱ ጋርም ተከትለውት አንድ ቀን አሳልፈዋል። ረቢ ወዴት ትሄዳለህ ብለው ጠየቁት። ኑና እዩ አላቸው። ተከትለውትም ሄዱ። 10 ሰዓትም ድረስ አብረውት እንደነበሩ እናያለን ዮሐንስ ወንጌል ላይ። ቁጥር 17ን ስናይ ግን ቁርጥ ያለ ግልጽ የሆነ ጥሪ ነው። ተከተሉኝ አላቸው። ለምን? ሰዎችን አጥማጆች አደርጋቸዋለሁ። ይህ የደቀ መዝሙርነት ጥሪ በእውነቱ ልዩ የሆነ ጥሪ ነው። ነገር ግን በሰው አእምሮ ውስጥ ቢታሰብ አሁን ከባድ ይመስላል። አንድ ሰው ተነስቶ እና ተከተለኝ ቢላችሁ ሁሉን ነገር ትታችሁ ወስናችሁ መከተል ከባድ ነው። ጥሪ ግን ከእግዚአብሔር ስለሆነ ይረዳችኋል። ሐዋርያቱን እዚህ ጋር ምንም ነገር ሲያመቻመቹ አናየም። ታንኳቸውን ጥለውት ነው የሄዱት። አባታቸውንም ከነ ሰራተኞቹ ታንኳው ላይ ትተውት የሄዱት። ምዕራፍ 8 ቁጥር 34 ላይ እንዲህ ይላል፣ ህዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላቸዋል። ምናልባት እዚህ ክፍል ላይ ጠንከር ያለው ሐሳብ ራሱን ይካድ የሚለው፣ አንድ ሰው እንዴት ነው ራሱን የሚክደው? ምናልባት ኃይሌ ና ተከተለኝ ብትሉኝ ብዙ ቅር የሚለኝ ወይም ደግሞ ይሄን ትቼ መሄድ የለብኝም የምለው ሀብት ላይኖረኝ ይችላል። ልከተላችሁ እችላለሁ። ኃይሌ ምን አለው? ለእነሱ ግን እዚህ ክፍል ላይ እንዲህ ሲላቸው ትልቅ ራስ ምታት ነው። ትልቅ ራስ ምታት ነው። ምክንያቱም እነሱ በህዝቡ ጫንቃ ላይ ተደግፈው ህዝቡን በመጨቆን ሀብት፣ ንብረት፣ ዝና ማትረፍ የሚፈልጉ ሰዎች ናቸው ብዙዎቹ። ስለዚህ ለእነሱ ይህን ጥሎ መከተል ከባድ ነው። ለዚህም ነው እየመታቸው ያለው፣ የመልስ ምት ነው የሚመስለው። ስለዚህ ራሴን ለሚለው ሀሳብ ወይም ደግሞ እሱን ለመከተል ቅድመ ሁኔታ የለውም። ምክንያቱም ይሄ የጸጋ ጥሪ ስለሆነ። እነዚህ አሳ አጥማጆች ወዲያውኑ በእምነት ተከተሉት። ምክንያቱም ይህ ጥሪ በአጋጣሚ የሆነ አይደለም። በአጋጣሚ የሆነ አይደለም። ቀድሞም በትንቢት የተነገረለት ይህ ጊዜ ስለነበር። ወደ ብሉይ ኪዳን ተመልሰን ጥቂት ክፍሎችን እኔ እነሆ ብዙ አሳ አጥማጆችን እሰዳለሁ ይላል እግዚአብሔር፣ እነርሱም ያጠምዷቸዋል። ከዚያም በኋላ ብዙ አዳኞችን እሰዳለሁ፣ እነሱም ከየተራራውና ከየኮረብታው ሁሉ ከየድንጋዩም ስንጣቂ ውስጥ ያድኗቸዋል። ኤርምያስ 16 16 እና 17 እና ማነበው። ዓይኔ በመንገዳቸው ሁሉ ላይ ነው፣ ከፊቴም አልተሰወረም፣ ኃጢአታቸውም ከዓይኔ አልተሸሸገም። ምድሬም በተጠሉ ጣዖቶቻቸው ሬሳዎች አርክሰዋልና ርስቴንም አጸያፊ በሆኑ ነገሮች ሞልተዋል። አስቀድሜ በደላቸውንና የኃጢአታቸውን ዕዳ ሁሉ እጥፍ እከፍላቸዋለሁ ይላል። ስለዚህ እዚህ ክፍል ላይ ስንመለከት ምንድን ነው የምናየው? የምንከተለው እግዚአብሔር ምንም እንኳን የእኛ ስራ እሱን ቢያሳዝነው ብንበድለው እንደማይተወን ጊዜው ሲደርስ በልጁ በኢየሱስ ክርስቶስ እንደሚዋጀን ነው የሚያሳየው። ለዚህ ውጀት ደግሞ እግዚአብሔር የሚያዘጋጃቸው ሰዎች እዚህ እንዳለ እናያለን። ስለዚህ አሮጌውን ማንነታችንን በመተው ኢየሱስን ለመከተል ተጠርተናል። ይህን የኢየሱስን ጥሪ ለሰዎች ስንናገር እንደ ማህበራዊ ግንኙነታችን ወይም ደግሞ ቀለል አድርገን ነገሩ መናገር የለብንም። ጠንከር አድርገን መናገር ይኖርብናል። ምክንያቱም ሰዎች ወደዚህ መንግስት ሲመጡ የተለያየ ስደት ወይም መከራ ሊደርስባቸው ይችላል። እነዚያን ጉዳዮች ከዚህ ጋር ልናነጻጽረው አይገባም። የእግዚአብሔር መንግስት ከሁሉ በላይ ስለሆነ፣ ጥሪው የእግዚአብሔር ስለሆነ እንዲህ ብሎ ኢየሱስ ክርስቶስ ሲናገር እናያለን። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምንም ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁ። ለሰውም ቤተሰቦቹ ጠላቶቹ ይሆናሉ። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም ይላል። ስለዚህ ወደ እግዚአብሔር መንግስት ስንመጣ ብዙዎቻችን ጥሪው ሲደርሰን ሀሳባችንን ስንቀይር ብዙዎቻችን ብዙ ስቃይ ደርሶብን ሊሆን ይችላል። ነገር ግን ይሄ የእግዚአብሔር ጥሪ ነው። ምንም ለንጽጽር የሚቀርብ አይደለም። እዚህ ጋር አንድ የራሴ ምስክርነት ብነግራችሁ ደስ ይለኛል።
ብዙዎቻችን ያው በብዙ ተግዳሮት ውስጥ አልፈን ሊሆን ይችላል። ነገር ግን እያንዳንዳችን የግላችንን ነው የምናውቀው። ለእኔ ከባድ የሆኑ አመታቶች ምንድን ነው? እንደ ተራራ ከፊታችሁ የሚከብዳችሁ ነገር ሲጋረጥባችሁ የሚመጣ 2000 ዓመተ ምህረት በከፊል 1999፣ 1998 በጣም ከባዱ ጊዜ ክፍለ ሀገር ነበርኩኝ። አጎቴን ጥላሁንን ታውቁታላችሁ ብዙዎቻችሁ። እሱ ገና በልጅነት ጀምሮ ወንጌልን ይነግረኝ ነበር እና እኔ የጭቃ በሬ እያበጀው ምናምን አጠገቡ ቁጭ እላለሁ። እሱ ሸማ እየሰራ ግን እንደ ትልቅ ሰው የሚያወራኝ ስለ ክርስቶስ፣ ስለ እግዚአብሔር አዳኝነት፣ ስለ ዘላለም ሕይወት ይነግረኝ ነበር እና ያ ዘር በውስጤ ተዘርቷል። ትንሽ ከፍ ስል ግን ከቤተሰቦቼ ጋር በብዙ ነገር መለያየት መጣ። በሀሳብም አንገናኝም። Even ቤት ውስጥ ስለ አማኞች ክፉ ነገር ሲወራ እኔ ምንም አይደለም። የእኔ ቤተሰቦች ደግሞ ጽንፈኛ ከሚባሉት ሃይማኖተኛ ነን ከሚሉት ሰዎች ናቸው። እንዲያውም አባቴ በቃ ለመጨረሻ ጊዜ የተናገረኝን ነገር ብነግራችሁ በጣም የሚከብድ ነው። መቼም አልረሳውም። እንደነገርኳችሁ ስለ እነሱ ክፉ ነገር ሲወራ ምንም ነገር አልልም፣ ዝም ነው የምለው እና ተጠራጠረ። አንድ ቀን እንዲህ አለኝ፣ ልጄ ከእነሱ ጋር ቤታቸው መሄድ አይደለም ከእነሱ ጋር ቆመ ካገኘሁ በዚህ በአንገትህ አይደለም በዚህ ከኋላ ነው የማርድህ አለኝ። Wow! በለጋነት እድሜያችሁ ይህ አይነት አስከፊ እንትን ምን ያክል እንደሚሰብራችሁ እንግዲህ አስቡት። እና መቼም አልረሳውም። ትንሽ ከፍ ስል ግን በቃ ወጣሁ ከቤት እና 2000 ዓመተ ምህረት ላይ ወደ አዲስ አበባ መጣሁ። እዚያም ከክፍለ ሀገር ጀምሮ ግን በጣም እግዚአብሔር ለእኔ እንደ ወንድም ያዘጋጀው አንድ ሰው ነበር። እዚህ ጋር ልነግራችሁ የምፈልገው ነገር እግዚአብሔር ሲጠራችሁ አይተዋችሁ፣ አይጥላችሁም። ሜዳ ላይ ምንም ይኖራችሁ አይኖራችሁ፣ የተማራችሁ ሁኑ አትሁኑ፣ እግዚአብሔር በዚህ ጉዳይ የለውም። ግን የጠራውን እግዚአብሔር አይተውም። አልጣለኝም። ምንም የለኝም፣ ገና ልጅ ነኝ። እድሜ ምናልባት ከ14 ዓመት ቢሆን ነው፣ ከዚያ አያልፍም። እና ይሄ ወንድም በብዙ ነገር ረዳኝ። በጌታ ላይ እንድደገፍ፣ ሄደንም ሰርተንም መለወጥም እንደምንችል ብዙ ነገር ያማክረኝ ነበር፣ ከጎኔ ነበረ። ይሄ ወንድም ሙሉነህ ክፈለው ይባላል። ዛሬ በመካከላችን የለም፣ እንግሊዝ ሀገር ነው የሚኖረው። ጥቂት ጊዜ ይመጣ ነበረ እዚህም ቤዛ 4 ኪሎ እያለ። እና ይሄ ወንድም ለእኔ በህይወቴ የማይረሳውን ትልቅ ውለታ የዋለልኝ ሰው ነው። Even አዲስ አበባ ስመጣም በሱ ምክንያት ነው የመጣሁት። አዲስ አበባ ከመጣሁ በኋላ ጥቂት ወራቶችን ግን በጣም ብዙ ውጣ ውረድ የበዛበትን ጊዜ አሳልፌያለሁ። በዚያ ሁሉ ግን እሱ ከኔ ጋር ነበረ። ይህንን ደግሞ ያዘጋጀው እግዚአብሔር ነው። ከዚያ በኋላ ግን እዚያ ሀገር ቤት እያለን መጋቢ ካሳሁን፣ ወንድማችን ጌታነህ ይመጡና እዚያ ያገለግሉ ነበር። ይሄን አውቃለሁ፣ እኔ አውቃቸዋለሁ። ያው እነሱ ግን ሊረሱኝ ይችላሉ ልጅም ስለሆንኩ። እና እዚህ አዲስ አበባ ስንኖር እባክህን እነዚህን ሰዎች መፈለግ አለብን አልኩት። እንደመጣሁ አልተቀመጥኩም። 2000 ዓመተ ምህረት ላይ ነው የመጣ ነው። ሩዋንዳ ሙሉ ወንጌል ቤተክርስቲያን ደህንነት መማር ጀመርኩ እና አንድ 15 ቀን ያክል ተምሬያለሁ። ግን environment ኡ ተቀየረብኝ። ማለት የሆነ እንቅስቃሴ የበዛበት አይነት ምናምን ነገር ነው እና ለእኔ ደግሞ የአዲስ ነው። ጥሩ ነው፣ ጎበዞች ናቸው ሲያስተምሩ። እኔ በጣም ብዙ ነገር ተምሬያለሁ ከነሱ። ግን ምንም ቢሆን እነዚህን ሰዎች እንፈልጋቸው፣ እነሱ ያሉበት ቤተክርስቲያን መሄድ አለብን። ይሄ ሙሉ ነው ያልኳችሁ ልጅ በጣም ጎበዝ ነው፣ ተግባቢ ነው፣ ፈጣን ነው፣ ቀልጣፋ ነው እና እንደምንም ብሎ አገኛቸው። አግኝቻቸዋለሁ አለ። መሲሁን አግኝተነዋል ሲለው ምንድን ነው ያለው? ልክ እንደዚያ ነው ለእኔ። እና ሄድን 4 ኪሎ። ከዛ በኋላ ያው ከካሳሁን ጋር ከተገናኛችሁ ቀልድ የለም። ካሳሁን ከዚያ በኋላ በብዙ ነገሬ የገባ ሰው ነው። በነገራችን ላይ በጨነቃችሁ ጊዜ የምታማክሩት፣ ነገሩ ሲከብድባችሁ ሄዳችሁ ብሶታችሁን የምታካፍሉ ሰው ማግኘት መታደል ነው እና በጊዜው በብዙ ነገር ውስጥ ሳልፍ የእግዚአብሔርን ቃል በማስተማር፣ በማማከር፣ መፍትሄ እንዲሆነኝ የተለያዩ ነገሮችን በመንገር፣ ስጠፋበት እንኳን መስሪያ ቤቴ ድረስ እየመጣ ለእኔ ብዙ ዋጋ የከፈለ ሰው ነው ካሳሁን። በዚሁ አጋጣሚ እግዚአብሔር ይባርክ ማለት እወዳለሁ። ለእኔ በሕይወቴ ውስጥ ትልቅ ተጽዕኖ የፈጠረ ሰው ነው። ዛሬም በአገልግሎቱ የበረታ፣ ለብዙዎች የመዳን ምክንያት የሆነ ሰው ነው። ለእኔ ብዙዎች 50 ዓመት አገልግለናል ይላሉ እና ምስጋና ሲሰጣቸው እሰማለሁ። መታደል ነው በእውነቱ ሰው እግዚአብሔርን ማገልገል አይደለም 50 ዓመት፣ 5 ዓመት፣ 5 ቀን፣ 5 ደቂቃ የእግዚአብሔርን ማንነት መናገር፣ ስለ እግዚአብሔር ዘብ መቆም መታደል ነው እና ለእነዚህ ሰዎች እኔ እግዚአብሔር በቃ ልዩ ተሰጥኦ ወይም ልዩ እድል እንደሰጣቸው ነው የማስበው። ካሳሁን ደግሞ እንደዚህ በተመቻቸ ጉዳይ ውስጥ ራሱ ሆኖ አይደለም እኔ የማየው፣ እንቅፋት እየመታው መውጣት መውረድን ፀሐይን ዝናብን ሳይ ብዙ ዋጋ የከፈለ ሰው ነው ክፍለ ሀገር በተለይ። እና እዚህም ስመጣ ለእኔ ብዙ ሆነልኝ። ምናልባት ለእሱ አይ በቃ አገልግሎቴ ነው ሊል ይችላል፣ ለእኔ ግን ይታወቀኛል እና እግዚአብሔር ይባርክህ ማለት እወዳለሁ። እንደዚህ አይነት ሰዎችን ጌታ ያብዛልን። ቅድም እንደነገርኳችሁ የጠራን አይተወንም። በምንም ሁኔታ ውስጥ ብትሆኑ ይመቻችሁ አይመቻችሁ፣ እግዚአብሔር ሲጠራችሁ ዓላማ አለው። ስለዚህ ከኛ የሚጠበቀው ጥሪውን መቀበል ብቻ ነው። ራሳችንን ለሱ አደራ መስጠት ነው። መጽሐፍ ቅዱሳችንን ወደኋላ መለስ ብለን ስናይ ወደ ብሉይ ኪዳን ብንሄድ እነ አብደናጎን ማየት እንችላለን። ምስክሮቻችን ናቸው አይደል እንዴ? እነሱ እኮ ንጉሱ ላቆመው ጣዖት እኮ አንሰግድም፣ ለንጉሱ አንሰግድም ሲሉ ምንድን ነው የሆኑት? አይ የነበረውን እሳት እጥፍ እንዲሆን ነበልባሉ ይጨመርበት ተባለ አይደል? ልባቸው ተቀየረ እንዴ? ፈሩ እንዴ? አልፈሩም። ምክንያቱም እነሱ ጥሪ ያላቸው የተጠሩ ሰዎች ናቸው፣ ዓላማ አላቸው። እግዚአብሔር ደግሞ ከነሱ ጋር ነው። ስለዚህ ምን ሆነ? አደረገው እንዳለው አልሰገዱም፣ ጣሏቸው። ተቃጠሉ እንዴ? በፍጹም። እንዲያውም ምን ሆኖ እናገኘዋለን? ንጉሱ የእነሱን አምላክ ሲያመሰግን፣ እንዲያውም ስለ እነዚህ ሰዎች ክፉ ነገር የሚናገር ከዚህ በኋላ እንደ ፍርስራሽ ይሆናል ነው ያለው። ልብ በሉ። እምነት፣ መጽናት፣ ምስክርነት ይሄ ነው። በቃ የእግዚአብሔርን ታላቅነት ማወጅ ማለት ይሄ ነው እና መታመን ነው የሚጠበቅብን። ስለዚህ ጥሪው ሲደርሰን ይህንን ጥሪ መከተል ቅድመ ሁኔታ የለውም። ደቀ መዛሙርቱም ይሄንን ያደረጉት። ሌላው ግን በዚህ ክፍል ላይ የምናየው በተለይ ቁጥር 17፣ 18፣ 20ን ስንመለከት ትክክለኛውን መምህር መከተል እንዳለብን ነው። ብዙ አስተማሪዎች አሉ በዚህ ምድር ላይ። እኛ ግን ምን አለብን? ትክክለኛውን መምህር መከተል አለብን። ወደ እግዚአብሔር መንግስት ለመግባት የሚያስችለን አንድ ትክክለኛ መምህር አለ። እሱም ኢየሱስ ክርስቶስ ነው። ደቀ መዛሙርቱ ኢየሱስ ሲጠራቸው እሱን ለመከተል ሁሉንም ትተው ያላቸውን ነገር ሄዱ። ለምን ሄዱ? ምን አግኝተው ይሆን? ለመሆኑ ያለንን ነገር ትተን እንድንከተለው ኢየሱስ ማን ነው? ዛሬ ኢየሱስ ማን ነው ተብላችሁ ብትጠየቁ ስለ ኢየሱስ ምን ብላችሁ ትመልሳላችሁ? ዝግጁ ናችሁ ለመመለስ? ኢየሱስ ክርስቶስ ማንነቱን ለመናገር ዝግጆች ነን? ማርቆስ ግን ይሄንን ኢየሱስ ይሄንን አስተማሪ በደንብ በግልጽ ማንነቱን ሲናገር እናየዋለን። ከቁጥር 1 እስከ 15 ባሉት ቁጥሮች ውስጥ በርከት ያሉ ስለ ኢየሱስ ክርስቶስ ማንነት የተናገረውን አለፍ አለፍ እያልኩ አነባቸዋለሁ። አንደኛ፣ ይሄ ኢየሱስ የእግዚአብሔር ልጅ ነው፣ ቁጥር 1 ላይ። ሁለተኛ፣ ጌታ ነው፣ ቁጥር 3 ላይ። ሶስተኛ፣ ከሁሉ የላቀ ነው። ዮሐንስ ሲናገር ተጎንብሼ ጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል። ስለዚህ ኃያል ነው፣ ታላቅ ነው። አራተኛ በመንፈስ ቅዱስ የሚያጠምቅ ነው። ቁጥር 8 ላይ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል። አምስተኛ መንፈስ ቅዱስ የወረደበት ነው። ቁጥር 10 ላይ ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየ። 6 የተወደደ ወልድ ነው። ቁጥር 11 የምወድህ ልጄ አንተ ነህ ይለዋል። እግዚአብሔርን ደስ ያሰኘ ነው። በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። የእግዚአብሔርን መንግስት የሚያመጣ ነው። ቁጥር 15 ላይ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች እያለ ይሰብክ ነበር ይለናል። ታዲያ ይሄ ኢየሱስ እንድንከተለው እንድናምነው ምን አደረገ? ጌታ ነው፣ ቅዱስ ነው፣ በመንፈስ ቅዱስ የተጠመቀ ነው፣ የሚያጠምቅ ነው፣ መንፈስ ቅዱስ የወረደበት ነው፣ የእግዚአብሔር ልጅ ነው፣ እግዚአብሔርን ደስ ያሰኘ ነው፣ በእግዚአብሔር የተወደደ ነው። ለመሆኑ እንድንከተለው ምን አደረገ? እስኪ ከተግባራቶቹ ደግሞ ጥቂቶቹን እንይ። ከዚሁ ክፍል አልወጣም። አስደናቂ መምህር ነው። ቁጥር 22 ላይ በምኩራብ ገብቶ ሲያስተምር በደንብ ይከታተሉት ነበርና አንድ እርኩስ መንፈስ ያደረበት ሰው ጮኸ። መንፈሱ ጮኸ እና ምንድን ነው ያለው? አንተ እርኩስ መንፈስ ውጣ ብሎ ነው ያዘዘው። ነገር ግን ምን ብሏል እሱ? አንተ የእግዚአብሔር ልጅ ከኛ ምን ትፈልጋለህ? ታጠፋን መጣህን? ብሎ ነው የጮኸው። ውጣ አለው፣ ወጣ። እና በጉባኤው የነበረው ሕዝብ ተደመመ። እንዴ ይህ ምን አይነት አስተምሮ ነው? ምን አይነት ትምህርት ነው? ሰይጣንም ይታዘዝለታል። እንዴ ሲያስተምር እኮ የተለየ ነው፣ እንደ ጸሐፍት አይደለም። ተገረሙ። ስለዚህ እግዚአብሔር የላከው ይሄ ክርስቶስ አስደናቂ መምህር ነው። ስልጣን ያለውም ነው፣ ያዛል። ስልጣን ያለው መምህር ነው። አጋንንትን አስወጥቷል። ቁጥር 26፣ 32፣ 34፣ 39 ብታነቡት ኢየሱስ ክርስቶስ አጋንንት ያለባቸውን ሰይጣን ያደረባቸውን ሰዎች ሲያስለቅቅ፣ ድውዮችን ሲፈውስ ታዩታላችሁ። የታመሙትን ሲፈውስ፣ ለምጻሙን አንጽቷል። ቁጥር 42 ላይ ሄዳችሁ ብታዩት። ስለዚህ የእግዚአብሔር መንግስት ቀርቧል። ንጉሱ በመካከላችን ነው፣ መጥቷል። ለዚህ ነው የእግዚአብሔር መንግስት ቀርባለች ይላቸው። ንጉሱ በፊታችሁ ነው ያለው፣ እኔ ነኝ እያላቸው። ስለዚህ ያ የሚጠብቁት የነበረው በእርግጥ እነሱ የሚጠብቁበት መንገድ የተለየም ቢሆን ይመጣል፣ ንጉሱ ይመጣል ብለው የሚጠብቁት ንጉስ መጥቻለሁ፣ እናንተ እንደምትጠብቁት ባይሆንም፣ ስለዚህ ንጉሱ እኔ ነኝ እያላቸው ነው። ስለዚህ ሁሉንም ነገር ትተውት እንዲከተሉት ጠንከር አድርጎ ይነግራቸዋል። ምክንያቱም ንጉሱ በመካከላቸው ስለሆነ የውሳኔው ሰዓት አሁን ነው። የመዳን ቀን አሁን ነው። ጊዜው አሁን ነው። ታዲያ ይሄንን ልንከተለው የሚገባውን ንጉስ በመካከላችን ያለውን ዛሬ እኛ ለሰዎች ወንጌል እንድንናገር ምንድን ነው የሚያስፈልገን? ምን ያስፈልገናል? አንደኛ ራሳችንን በመጀመሪያ መስበክ አለብን። ራሳችንን ለራሳችን ወንጌል መስበክ ይገባናል። ኢየሱስ ወንጌል እንድናምን ወይም ደግሞ በሱ እንድንሆን ጠርቶናል። ነገር ግን የጠራን ጥሪውን ተቀብለን ዝም እንድንል አይደለም። ስለዚህ ሲጠራን ዓላማ አለው። ዓላማው ደግሞ የእሱን መንግስት እንድናሰፋ፣ ለሰዎች እንድናገር፣ ሰዎች እንዲድኑ፣ ወደ እግዚአብሔር መንግስት እንዲመጡ ነው። ስለዚህ ይህንን ስራ ለመስራት የሚያስፈልገን ምንድን ነው?
የመጀመሪያው ቅድመ ዝግጅት ነው ለራሳችን። መናገር እንችላለን ስለ ኢየሱስ? ገብቶናል ኢየሱስ ማን እንደሆነ እናውቀዋለን? ይህንን መጀመሪያ ራሳችን መጠየቅ አለብን። ምክንያቱም መጽሐፍ ቅዱስ ሲናገር እንዲህ ይላል ጢሞቴዎስ ላይ፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ስለዚህ ምን መሆን አለብን? የማያሳፍር ሰራተኛ መሆን አለብን። የማያሳፍር ሰራተኛ፣ ትጉ ሰራተኛ መሆን ይጠበቅብናል እንጂ የተቀበልነውን ጥሪ ይዘነው ቁጭ እንድንል እግዚአብሔር አልጠራንም። እግዚአብሔር ለዓላማ ነው ሲጠራን የጠራን። እንዴት ነው ለራሳችን ወንጌል የምንሰብከው? አንደኛ በእግዚአብሔር ቃል ራሳችንን ማየት ነው፣ መፈተሽ ነው። መናገር እችላለሁ፣ ገብቶኛል ይሄ ጉዳይ ማየት አለብን። ሁለተኛው በእግዚአብሔር ቅድስና ውስጥ እንድንኖር መጸለይ ነው። እግዚአብሔር ይረዳናል። ስለዚህ እንደ እግዚአብሔር ቃል መኖር እንድንችል እግዚአብሔር እንዲረዳን መጸለይ አለብን። የሰጠንን አደራውን ደግሞ እንድንሰራ እግዚአብሔር እንዲረዳን መጸለይ አለብን። ሶስተኛው ከኃጢአታዊ ማታለል ከሆኑ ነገሮች መጠበቅ ነው። ራሳችን መጠበቅ ይገባናል። ይህንን ስናደርግ በዙሪያችን ላሉ ሰዎች ሁሉ ምስክሮች እንሆናለን። ቃል አውጥተን ንስሐ ግቡ ባንልም እንኳን ሰዎች ስራችንን አይተው የእኛን አምላክ ያከብሩታል። ንጉሱ ይህንን ያደረገው በወንጌል እመን ያለው አለ? አብደናጎ ተናግሯል እንዴ? አልተናገረም። አአ እኛማ አንሰግድም እንዲህ ነው ያሉት። ግን ምን ሆነ መጨረሻ ላይ? እነሱ በእሳት ውስጥ ሲጣሉ ንጉሱ ሲያይ እንደውም ሌላ አራተኛ ሰው አየ። እንደውም የመላእክት ልጅ ይመስላል። ስለዚህ እኛ በታመንን ቁጥር ሰዎች ምን ይሆናሉ? የታመነውን አምላክ ያከብሩታል። ለመናገርም ይመችናል። ጊዜው ተፈጸመ፣ ንስሐ ግቡ፣ በወንጌል እመኑ፣ የእግዚአብሔር መንግስት ቀርባለች ብለን ብንናገር ይሰሙናል ሰዎች። ቅድመ ዝግጅት ግን ያስፈልገናል። ልንናገር ደግሞ ግድ ነው። በዚህ ጉባኤ ውስጥ ለምሳሌ ዛሬ በማመንታት ያላችሁ ሰዎች ካላችሁ ጊዜው አሁን ነው። የመዳን ቀን ዛሬ ነው። ሀብቴን ተጠቅሜ አይ ትንሽ የሆነ ነገር ሰርቼ በስተሽምግልና ጌታን እቀበላለሁ ነው፣ እንደዚህ አይነት ነገር የለም። ስለ መኖራችንን እርግጠኞች ነን እንዴ? ለመሆኑ እግዚአብሔር ይሸወዳል እንዴ? በፍጹም። እግዚአብሔር እያንዳንዱን ልባችንን ያውቃል። ስለዚህ በማመንታት ላይ ያለ ሰው ቢኖር ዛሬ የመዳን ቀን አሁን ነው። ንስሐ መግባት ያስፈልጋል። ምክንያቱም ንጉሱ መጥቷል። እናም ንስሐ ግቡ፣ በወንጌል እመኑ፣ የእግዚአብሔር መንግስት መጥታለች፣ የመዳን ቀን ዛሬ ነው ብለን ልንናገር ይገባናል። እስኪ ጥያቄ ልጠይቃችሁ። ጥያቄውን ግን ለራሳችሁ እንድትመልሱት ነው የምፈልገው። ክርስቲያን ያልሆነ ሰው ስለ ኢየሱስ ቢጠይቃችሁ ምን ብላችሁ ትመልሳላችሁ? የማርያም ልጅ አይደል እንዴ? እንዴ እሱ እንዴት ጌታ ነው ትላለህ ቢሏችሁ ምን ብላችሁ ነው የምትመልሱት? ዝግጁ ናችሁ? መልሳላችሁ? ተዘጋጅታችኋል? እንከተለው ዘንድ ኢየሱስ ማን ነው? ማንነቱን መናገር ትችላላችሁ? ኢየሱስ ንጉስና አምልኮ የሚገባው አምላክ ስለመሆኑ ምን አድርጓል? ያደረገውን ነገር ትናገራላችሁ? እንጸልይ። እግዚአብሔር ሆይ እናመሰግንሃለን። አንተ የጠራህን ያንተን ማንነት ያንተን ስራ እንድንናገር የአዋጅ ነጋሪ የምስራቹን አብሳሪ እንድንሆን ልጆችህ አድርገህናልና በጠራህን በልጅ በኢየሱስ ክርስቶስ እናከብረሃለን። እግዚአብሔር አምላክ ሆይ ባልታዘዝንበት፣ በጎደልንበት፣ ባልተጋንበት፣ እግዚአብሔር ሆይ ራሳችንን ባላዘጋጀንበት ዛሬም ምሕረትህ ይብዛልን። ደግሞ ጌታ ሆይ በሰጠህን ዕድሜ ሁሉ ይሄንን ከምንም በላይ የሆነውን አዳኝነትህን፣ ፍቅርህን፣ ዘላለማዊነትህን፣ ሁሉን ቻይነትህን ለሰዎች እንድንናገር ቃል አውጥተን ከመናገራችን በፊት ራሳችንን እንድንፈትሽ እግዚአብሔር ሆይ ሰዎች ስራችንን አይተው አንተን እንዲያከብሩህ እግዚአብሔር ሆይ እያንዳንዳችን ጸጋህ ይብዛልን። የረዳህን ስላለ ስለረዳህንም ተመስገን። በልጅ በኢየሱስ ክርስቶስ ስም አሜን።